በበርካታ የከተማዋ ነዋሪዎች ዘንድ የግል መኪና ባለቤት መሆን ቅንጦት መሆኑ ካበቃለት ብዙ ዘመን አስቆጥሯል። ይበልጡኑ ደግሞ በአሁኑ ወቅት በሚታየው የትራንስፖርት እጥረት ምክንያት ከባድ የትራንስፖርት ችግር በየመንገዱ ይታያል። በዝናብና በፀሐይ ወራት ትራንስፖርት ፈላጊው ሕዝብ ረጃጅም ሰልፎችን ሰርቶ የሚያሳፍረውን መኪና በጉጉት መጠበቅ ግዴታ ሆኗል። በድሮ ዘመን መኪና መግዛትን ብዙም ውድ አልነበረም ይባላል። ችግሩ ገንዘቡ በበቂ ሁኔታ አልነበረም። በተለይም በንጉሰ ነገስቱ ዘመን ደመወዝተኛ የሆነ ሰው ለብድር ከመስሪያ ቤት አጽፎ በ3000 አሊያም በ5000 ብር እንደ አቅሙ ዘመን አመጣሽ መኪኖችን ይገዛ እንደነበር በርካቶች ያወጋሉ። በዚህ ዘመን ግን መኪና መግዛት ማለት ከሀብታሞች ተርታ የሚያስመድብ የቅንጦት ንብረት አድርጎታል። በአዲስ አበባ እየተሸጡ ያሉትን ያገለገሉም ሆኑ አዲሶቹ መኪኖች ዋጋቸው የማይቀመስ መሆን የችግሩ አባባሽ መንስኤ ነው። ከ10 ዓመት በፊት በ250 ሺህ ብር ሲሸጥ የነበረው ቪትስ የሚባል መኪና አሁን ላይ ዋጋው ሚሊዮን ተሻግሯል። ይህም የዋጋ ጭማሪው ምን ያህል ከፍ ማለቱን የሚያሳይ ነው። ከዚህ አለፍ ብሎም ደግሞ በስማቸው የቅንጦት መኪና ተብለው የሚጠሩትና በዓለም ላይ ያላቸው ዋጋም ከፍ ያለ ነው የሚባሉት የመኪና አይነቶች በእኛ ሀገር ዋጋቸው ሰማይ ጠቀስ እንደሆነ የሚታወቅ ነው። ይህንን ችግር እፈታለሁ ያለው የስራ ፈጣሪው ሀብታሙ አበራ በዓለም ላይ ውድ የሚባሉ መኪኖች ያላቸውን ዲዛይን የያዘ መኪና በሀገር ውስጥ መስራት መጀመሩን ይናገራል።
ውጭ ላይ ስንመለከት አሁን በእነዚህ ያሉ sport car መኪኖች አሉ። ምሳሌ ብንወስድ ላምቦርጊኒ፣ ቡጋቲ፣ ፓጋኒ የመሳሰሉ መኪኖችን መጥቀስ እንችላለን። ወደ ዋጋቸው ስንሄድ ዋጋ ከ2 ሚሊዮን ዶላር በላይ ናቸው። ስለዚህ ወደ ሀገራችን ስንመነዝረው በጣም ብዙ ነው። እነሱ መኪኖች አሁን እናስገባ ብንል ያለውን ምንዛሬም ያው ታውቁታላችሁ። ስለዚህ በጣም ብዙ ብር ይጠይቀናል ማለት ነው። ነገር ግን እኛ ሀገር ላይ ከነሱ እኩል የተወሰነ የሚቀራረቡ መኪኖችን መስራት ማምረት እንችላለን። አሁን ባለው ደረጃ ማለት ነው። እዛ ሀገር ላይ ያለውን እዚህ ሀገር ላይ ማምጣት እንችላለን ነው። ባነሰ ዋጋ፣ ጥሩ ነገሩ ባነሰው ዋጋ ነው። እዛ ሀገር ላይ እንዳልኩ ነው ከ2 ሚሊዮን ዶላር በላይ ነው። እኛ ሀገር ደግሞ ለተጠቃሚው ከዛ በታች ማቅረብ እንችላለን ማለት ነው። ይሄ መኪና ዋጋ አልወጣልለትም፣ ምክንያቱም sample ነው። ከዚህ ሀሳቦችን እየሰበሰብን ያለ ነው። ነገር ግን በስፋት ለማምረት ሂደት ላይ ነው ያለ ነው ማለት ነው።
ጠቅላይ ሚኒስትር አብይ አህመድ በሀገራችን ያለው የትራንስፖርት ችግር እጅግ አሳሳቢ ደረጃ መድረሱን በገለጹበት በፓርላማ ንግግራቸው የግል መኪና ያላቸው ሰዎችም በትራንስፖርት አገልግሎት መሰማራት የሚችሉበት አማራጭ እንዳለም አስታውቀዋል። በሌላ በኩል በሀገራችን ያለው የመኪና ችግርን ለመፍታት አምራች ዘርፉ በታዳሽ ኃይል የሚሰሩ በሀገር ውስጥ የሚመረቱ መኪኖችን እንዲያመርት በማበረታታትና በተመጣጣኝ ዋጋ ለሕዝብ በማቅረብ ችግሩ እንዲፈታ መስራት እንዳለበትም የሚናገሩ የዘርፉ ባለሙያዎች አሉ። ሀብታሙ እንደሚለው የፋይናንስ ችግሩ ከተቀረፈና በጋራ መስራት የሚችልበት እድል ቢፈጠር በብዛት ለማምረት ዝግጁ መሆኑን ይናገራል።
እነዚህ መኪኖች በደንብ search አደረግ ነበረ፣ በደንብ አይ ነበረ። ነገር ግን እነዚህ መኪኖች ወደኛ ሀገር ላይ ቢመጡ የሚለውን በደንብ ጥናት አድርገን ነበረ። ተፈላጊነት በደንብ አላቸው። ይሄ መኪና ሲሰራ ብዙ ባለሀብቶች አይተው ነበረ። ነገር ግን እኛ እንወስዳለን የሚል ሁሉ ፍክክር ውስጥ ነበረ። ስለዚህ በደንብ ጥራቱን ጠብቆ ከተሰራ ተቀባይነቱ በደንብ ይኖረዋል። ጥራቱን ጠበቀ ሲባል ሊያሟላቸው የሚገቡ ነገሮች አሉ። ለምሳሌ mechanical part ላይ በደንብ control አድርጎ እንዲሄድ፣ አደጋን እንዳይፈጥር፣ ከአደጋ በተቻለ መጠን ለመራቅ የተገጠሙ system ኦች አሉት። Shock absorber፣ ከፍ ያሉ shock absorber ኦች፣ አቅማቸው ከፍ ያለ shock absorber ኦች ተጠቅመናል። Spring ኦች አሉ። Spring ኦች በብዛትም ብዙ ናቸው። አገልግሎታቸውም በዛው ልክ ነው። አንዱ accident ቢያጋጥመው አንዱ መጠባበቂያ ይሆናል። ስለዚህ በተቻለ መጠን accident ን ለማራቅ እንሞክራለን ማለት ነው። ያ ነው የበለጠ ሊያስወድደው የሚችለው ማለት ነው። ስለዚህ ህብረተሰቡ በደንብ ይጠቀማል ብለን እናስባለን።
በከፍተኛ የውጭ ምንዛሪ ተገዝተው ወደ ሀገር ውስጥ የሚገቡ መኪኖች በእንደዚህ አይነት የፈጠራ ውጤቶችን በመተካት የውጭ ምንዛሬን ማዳን እንደሚቻልም ይታመናል።